ብዙ አባቶች፣ ብዙ እናቶች ነፍስ እናተርፋለን ብለው ነፍሳቸውን አጥተዋል። ልጄን፣ ወንድሜን፣ እህቴን፣ አባቴን ብለው እጅ ለእጅ ተያይዘው በክምሩ አፈር ውስጥ ሰምጠው ቀርተዋል። አንዳንዶቹም በተዘጋ ቤት ውስጥ ልጆቻቸውን ጥለው እንደወጡ ሳይመለሱ ቀርተዋል። ገና ስም እንኳን ያልወጣለት የ3 ወር ሕፃን በዚህ ዕጣ ፈንታ አባትና እናቱን በሞት ተነጥቋል። እንመለሳለን ብለው አቅፈው ያልጠገቡትን ልጃቸውን አስተኝተው እንደወጡ የናዳው ሰለባ ሆነዋል።
እሱ የታመነችና እሱ የልጅ እናትና አባት።
ሞቱ።
አዎ ሁሉም።
ስንት ሆነ? አሁን እድሜው ስንት ነው?
እሱ እድሜ ሶስተኛ ወር ነው።
ገና ሶስተኛ ወር።
ገና ገና ሶስተኛ ነው።
በጎፋው የመሬት ናዳ ብዙ አሳዛኝ ታሪኮች፣ ልብ ሰባሪ ክስተቶች ተስተውለዋል። በርካታ ልጆች ያላሳዳጊ ሲቀሩ፣ ብዙ አዛውንቶችም ጧሪ ቀባሪያቸውን ተነጥቀዋል። ይህ ሕፃንም ጡት ጠግቦ ሳይጠባ የአባትና የእናቱን ፍቅር በቅጡ ማግኘት ሳይጀምር በጨቅላነቱ ወላጅ አልባ ሆኗል። የልጁ አባት ሕዝቅኤል ሰለሞንና የልጁ እናት ታመነች ዳንኤል ገና በወጣትነታቸው የወለዱትን የመጀመሪያ ሕፃን ልጃቸውን ለማሳደግ ሳይታደሉ ሌላውን እናትርፍ ብለው በሄዱበት መጨረሻቸው ሞት ሆኖ ጨቅላ ሕፃኑን ደግሞ ሳያቅፉት ተለይተውታል።
የሞተችው እናት አጎት ነበረ በታች በናዳው የተሰመጠው መጀመሪያ ማለት ነው። ጥቂት አንድ ቤተሰብ ነው። እነሱን ለማዳን ብሎ አጎቱ በናዳ ተሰምጧል የሚለው ወሬ ሰምቶ ማለት ነው። ቤቱን በቁልፍ ዘግቶ ማለት ነው። ሁለቱ ነበሩ። ሌላ ህፃን የለም፣ አንድ ህፃን ብቻ ነው። እሱም ደግሞ የ3 ወር ህፃን ነው። ቤት ጥለው ወደ ናዳ ቦታ ሄዱ። እዛ ላይ ደግሞ ያው ሜዳ ነበረ። እዛ ጋር ሆኖ ያው የተሰመጠውን ሰዎች ስለነሱ እያለቀሱ ሳለ በሌላ አቅጣጫ የወጣ ናዳ ማለት ነው። በሌላ አቅጣጫ የወጣ ናዳ እንዳለ ከላዩ ላይ ተነሳና እነሱን ሰመጠ።
በዚህ አደጋ ማን ያላዘነ፣ ልቡ ያልተሰበረ፣ ውስጡ ያልደማ ኖሮ? በአደጋው ቤተሰቦቻቸውን ያጡ ብቻ ሳይሆኑ ሌሎቹም በተፈጠረው ክስተት አዝነዋል፣ አልቅሰዋል። በተለይም ሐዘንና ደስታን በውል ያልተረዳ ወደዚች ዓለም ገና ከመምጣቱ በአሳዛኝ ክስተት የታጀበውን ሕፃን ታሪክ ሲሰሙ ሐዘናቸው መሪር ያልሆነ ማንስ አለ?
በጣም ይህ ህፃን ደግሞ ያድጋል። የ3 ወር ነው። ከጡትና ከጡት ደግሞ ያው የማይለይ ህፃን መሆኑ በጣም የሚያሳዝን ነገር ነው። ያው እንዴት አድርገን እንደምናሳድግ ያው በጣም ከባድ ነው ሁኔታው። ያድጋል ወይስ ይጠፋል እንደነሱ ብለን በጣም ልባችን የሚያሰብር ሀዘን ውስጥ ነን። እኛም ደግሞ
ሕፃኑ የወላጆቹን መሞት ማወቅ ባይችልም የእናት ጠረን የአባት ፍቅርን ግን መናፈቁ አይቀርም። ምንም እንኳን የወላጆቹ ቤተሰቦች ያሉ ቢሆንም ማን እንደ እናት ይሆናል? ቀጣይ ሕይወቱ ይበልጥ አሳሳቢ መሆኑ አልቀረም።
የሚያጠባ ሰውም የለም፣ የሚይዝ ሰውም የለም። እነሱም ደግሞ በለቅሶ ላይ ነበሩ። ህፃኑ አሁን ቤት ላይ ጥለን መተን የሆነ ጎረቤት ሰው ነበር፣ እርሳቸው ጋር አስቀምጠን መተን እንወስዳለን ብለን ነበረን። ያው የሚያጽናናም የሚይዝ የሚያሳድግም ሰው የለም። ወላጅ አልባ ሁለቱም አባትና እናቱን ሞተዋል ማለት ነው። ለ3 ወር ህፃኑ ማለት ነው።
ትንሽ ወጣ ያለ ሀዘኑንም ከፍ እንዲል ያደረገው አንዱ እንደዚህ አይነት case ኦች ናቸው። ነገር ግን ይሄን ለመቋቋም በተለይ መንገድ በጤናም ልዩ ሕክምና እየተደረገ እነዚህ ህጻናት በተገቢው ሁኔታ ቀጣይ እንግዲህ እንዴት ማሳደግ ይቻላል የሚለው ነገር እቅድም የተያዘበት አግባብ እነዚህ ህጻናቶችን ቢያንስ እናት አባት በቅርበት የመደገፍ ሁኔታዎች ያጡበት ሁኔታ ስላለ ህፃንም ስለሆኑ ምን መደረግ አለበት የሚል በራሱ በኮሚቴ ህጻናቱን የመለየት ስራ፣ አሁን ባለው ሁኔታ የጤና ሁኔታቸውን የመከታተል ልዩ ክትትል የተደረገ፣ ቀን በቀን ክትትል የተደረገ በጥሩ ሁኔታ ያሉበት ሁኔታ ስላለ ቀጣይ ግን ዘላቂ እነዚህ ህጻናትን ምን መደረግ አለባቸው የሚለው ነገር ኮሚቴ ራሱ የተቋቋመ ኮሚቴ ስላለ ከዛ ጋር ያለ የራሱን እቅድ አዘጋጅቶ በእቅድ እየተመራ ያለበት አግባብ ስላለ ጥሩ ሁኔታዎች ይኖራሉ። ቀጣይ እነዛን ለመደገፍ የተለያዩ ሰዎችም በአማራጭ እየጠየቁ ያሉበት አግባብ ስላለ ቢያንስ ዘላቂ ልጆችን ምንም በሳይኮሎጂካም ሳይጎዱ ጤንነታቸው ተጠብቆ በጥሩ ሁኔታ እንዲያድጉ መንግስት የራሱ እቅድ አለው።
ከእናቱ ጡት ውጪ መጥባት የማይችል፣ ወደ አፉ ሌላ ምግብ ለማስገባት የሚከብደው ሕፃን ሕይወቱን ለማቆየት ግዱን በድጋፍ የሚመጣውን የዱቄት ወተት እንዲላመድ ተፈርዶበታል። የወላጆቹ ቤተሰቦችም ከዚህ ውጭ አማራጭ የላቸውም። ተፈጥሮ ያለ ወላጅ ብቻውን እንዲያድግ ከፈረደችበት ተፈጥሮን መክሰስ ባይቻልም ሕፃኑ እንዲያድግ ግን የኢትዮጵያውያን ድጋፍ ወሳኝ ነው።
የዚህ ጉዳት ሰለባ የሆኑ ቁጥራቸው ሰፋ የሚል ህጻናት አሉ። ስለዚህ እነዚህን እንግዲህ treat የምናደርግበት ወይም ደግሞ እነዚህን የምናግዝበት መንገድ ለየት ለየት ባለ መንገድ ሊሄድ ይገባዋል።
እንግዲህ በዚህ መልክ የተጎዱ ሰዎች አሁን ከሰቆቃው መውጣት የሚችሉበት ጫና እያለ እንደገና ለብቻ ስናስቀምጣቸውም ከቤታቸው ሲፈናቀሉ የሚኖረው ጫና ደግሞ ይጨምራል ማለት ነው። ስለዚህ ለእነዚህ እንግዲህ ለወገን ደራሽ ወገን ስለሆነ የኢትዮጵያ ሕዝብ፣ የዓለም ሕዝብ፣ ኢትዮጵያዊ የሆነ ኢትዮጵያም ያልሆነ ጭምር ትልቅ ድጋፍ እያደረገ ነው። ሀዘኑን ከመግለጽ በተጨማሪ ድጋፍም እያደረገልን ይገኛል። እንግዲህ ከዚህ በላይ በጣም የሚያስፈልገን አሁን ይሄ በገንዘብ የሚደረገው ድጋፍ ከፍ ብሎ መሄድ ይኖርበታል።